አቶ ሰለሞን ከዓመታት በፊት የደም ግፊት እንዴት እንደተነሳባቸው እንዲህ ያስታውሳሉ።
ይህ በብስጭት ነው የተነሳ፣ በብስጭት የተነሳ ደም ፍላት ነው። በኋላ ተጠራጥሬ ፊቴ እያበጠ ሲሄድ ተጠራጥሬ ስለካ ደም ግፊት ነው ፍላት ነው ተባለ።
የደም ግፊት በተለያየ ምክንያት ሊነሳ የሚችል ህመም እንደሆነ የጤና ባለሙያዎች ያነሳሉ።
የደም ግፊት የምንለው ሰውነታችን ውስጥ ያለ የደም ስራችን በ normal የ pressure ወይም የግፊት መጠን ደም ይፈሳል normally። ከዛ የግፊት መጠን ከፍ ያለ ቁጥር ሲኖር በተለያዩ ምክንያቶች፣ ምክንያቶቹ ብዙ ናቸው፣ የማናውቃቸውም አሉ። ግፊት መጠን ከፍ ይላል። ይሄም እኛ የደም ግፊት ብለን የምንይዘው የላይኛውና የታችኛው የሚባል የደም ግፊት አለ። እሱም ከ120 በ80 በላይ የሚሆን ከሆነ የደም ግፊት አላቸው ብለን እንነግራቸዋለን ማለት ነው።
ደም ግፊት በተለያየ ምክንያት ሊነሳ ይችላል። በዛው ልክ ግን የማይታወቁ መንስኤዎች እንዳሉም ዶክተር ታሪኩ ይናገራሉ።
95% በላይ የሚሆኑት የደም ግፊቶች ምክንያታቸው አይታወቅም ተብሎ ነው የሚታሰበው እንደ ሳይንስ እና ነገር ግን የሚያባብሱ ነገሮች አሉ። ያ ማለት የሰው ልጅ የኮሌስትሮል መጠኑ የሚጨምር ከሆነ፣ ቅባታማ ምግቦችን በመመገቡ ምክንያት የደም ስር ቱቦዎች በቅባት ይሸፈናሉ። ያ ግፊት ያመጣል። ስለዚህ ያባብሳል፣ ያመጣል። ቀጥታ ማምጣት ሳይሆን ሊኖርበት የሚችልን ሰው የመባባስ አይነት ባህሪ እንዲኖር ያደርጋል። እንደዚሁም ኖሮባቸው በተፈጥሮ ሌሎች ኖሮባቸው ከኖረባቸውም በኋላ ደግሞ ጨው ያለው ምግብ በሚበሉበት ጊዜ መባባስ ሊኖር ይችላል። ከዛ ውጭ ግን ይሄ ነው የሚባል ምክንያት ግን የለውም። ስኳር ግፊት ያመጣል። አሁንም አንዱ እንትን ነው፣ መገለጫ ነው። ሌሎችም የደም ስር ችግሮች ግፊት ሊያመጡ ይችላሉ።
ሰው እድሜው በጨመረ ቁጥር ለደም ግፊት የመጋለጥ እድሉም ይጨምራል። የደም ግፊት ይህ ነው የሚባል ምልክት ባለመኖሩም ማንኛውም ሰው በተወሰነ ጊዜ የደም ግፊቱ ሊለካ ይገባል ይላሉ የጤና ባለሙያ።
ግፊት በባህሪው ምልክቶቹ የሉትም። ሰዎች ድንገት ለሌላ ምርመራ ሲመጡ፣ ሌሎች ሕክምና ሊያደርጉ ሲመጡ ግፊት አለባችሁ ይባላሉ። ወይም የግፊቱ ጠንቆች አሉ። እኛ complication የምንላቸው ጠንቆቹ ጥሏቸው ይመጣሉ። ወይ በስትሮክ ሊመጡ ይችላሉ። የልብ ህመም ኖሯቸው ሊመጡ ይችላሉ። ግፊቱ በራሱ ሌሎች ችግሮችን ካመጣ በኋላ ነው እንጂ የግፊት ምልክቱ የለውም፣ አይታወቅም። ስለዚህ አብዛኛው የግፊት የሚታወቀው ሆስፒታል ውስጥ ድንገት ነው። So ወደዚህ መምጣት አለባቸው ሳይሆን ሰዎች በባህሪያቸው check ማድረግ በተለያየ አጋጣሚ በፋርማሲዎች ሊሆን ይችላሉ፣ ጤና ጣቢያዎች ሊሆን ይችላል፣ ክሊኒክ ሊሆን ይችላል። አካባቢያቸው ውስጥ በአቅራቢያቸው እየሄዱ በተወሰነ ጊዜ በወርም በ2 ወርም ራሳቸውን ግፊት አለኝ የለኝ የሚለውን check ቢያደርጉ ይመከራል።
አቶ ሰለሞን የደም ግፊት እንዳለባቸው ሲያውቁ የአኗኗር ዘይቤያቸውን በመቀየርና መድኃኒታቸውን በአግባቡ በመውሰድ ሊቆጣጠሩ ችለዋል።
በስፖርት በምናምን ለመቀነስ ሞከርኩኝ የተወሰነ ጊዜ። በትክክል ለአንድ 5 ዓመት ግን መድኃኒት አልወሰድኩም ነበር። ወደ 80 ምናምን አካባቢ ነው የወሰድኩት። ካመመኝ ከጀመረ በኋላ ቆይቼ ነው የወሰድኩት። ቀላል መድኃኒት ነች። በቀን አንድ እወስዳለሁ።
የአኗኗር style ኣችንን መቀየር ነው። እኛ lifestyle modification ነው የምንለው። እሱ እንዳይመጣም ከመምጣቱ በፊትም መከላከል ይችላል። ላለበትም ሰው የተሻለ መቆጣጠሪያ ዘዴው ነው። ያ ማለት የምንበላው ምግብ ቅባታማ ያልሆነ ቢሆን፣ በተለይ ቅባት unsaturated fat የምንለው ቅባቱ የዘይቱ አይነት ራሱ፣ ሌላው ጮማ የበዛበት ምግቦችን አለመመገብ፣ እንቅስቃሴ ማድረግ፣ exercise ማድረግ፣ ወደ አትክልት የሆኑ ምግቦች ማዘውተር፣ vegetable አይነት አበላሎች፣ አትክልቶችን፣ ፍራፍሬዎችን መብላት፣ በተለይ በተለይ ደግሞ exercise መስራት፣ እንቅስቃሴ ማድረግ ይመከራል። እነዚህ በጣም ለመከላከልም ሳይመጣ በፊት ከመጣም በኋላ ለመቆጣጠርም ይጠቅማሉ። እነዚህን አልፈው ግን በእኛ ቁጥሩ ከፍ ያለ የግፊት መጠን ሲሆን፣ ተጓዳኝ ችግሮችን ይዞ ሲመጣ፣ ጠንክ ያለው ሲሆን፣ ከፍ ያለ የሚሆን ከሆነ ግን መድኃኒቶች አሉት፣ የሚዋጡ መድኃኒቶች ማለት ነው። የተለያዩ የሚዋጡ መድኃኒቶች አሉ። የምንመርጥባቸው ሰዓታቶች ግን ለማን ምን ችግር አለ የሚለው ይለያያሉ። ነገር ግን የሚዋጡ መድኃኒቶች አሉ።
ብዙዎች የደም ግፊት መድኃኒት እንዲወስዱ ታዞላቸው መድኃኒቱን በአግባቡ ሲወስዱ አይታይም። ይህ ደግሞ ለሌላ የተወሳሰበ ችግር እንደሚያጋልጥ የጤና ባለሙያዎች ያነሳሉ። መድኃኒቱን በአግባቡ በመውሰዴ የደም ግፊቴን ተቆጣጥሬ እንድኖር አድርጎኛል ይላሉ አቶ ሰለሞን። ሌሎችም በአግባቡ እንዲወስዱ በማሳሰብ።
እኔ መውሰድ ከጀመርኩ ቆይቻለሁ። አነሰም በዛ ግን በመውሰዴ ደህና ነኝ። እኔ መቼም ይሻላል። ለሰዎቹ ከፍተኛ መድኃኒትም አይደለም የምወስደው፣ ስለምንቀሳቀስ እና እንቅስቃሴም ስላለኝና ስለምል ደህና ነው። እስከዚህ ብዙም እንትን አይለኝ። ዞሮ ዞሮ የታዘዘልኝን አንድ ፍሬ በየቀኑ ወስዳለሁኝ እና ደህና ነው ማለት እችላለሁ።
በተለምዶ ሰዎች ያንን መድኃኒት ከወሰድን በኋላ ማቋረጥ ስለማንችል በሚል መድኃኒቱን ከጀመሩ እንደማይቋረጥ በማሰብ መድኃኒቱን ላለመጀመር hesitate ያደርጋሉ። አንዴ ችግር ካመጣ በኋላ የማንመልሳቸው ነገሮች አሉ። ግፊትን ግን ራሱን መቆጣጠር በጣም ቀላል ነው። በጣም ቀላል። ቅድም ካልኩሽ የህይወት ዘይቤያችንን ከመቀየር በተጨማሪ መድኃኒቱም ለመቆጣጠር ብዙ መድኃኒቶች ናቸው ያሉት። በጣም በቂ መድኃኒቶች አሉ። ስለዚህ ሰዎች ግን ሳይጀምሩ ሲቀሩ የሚያመጣቸው ጠንቆች፣ ሰው paralyze ሆኖ ከመጣ በኋላ ግን በቃ የጭንቅላትን መመለስ አንችልም። ልብ attack ሆኖ ከመጡ በኋላ ግን የልባቸው ሴል አይመለስም። የጭንቅላት ሴል አንዴ ከሞተ አይመለስም። የልብ ሴል አንዴ ከሞተ አይመለስም። ኩላሊት fail አንዴ ካደረገ በግፊት ምክንያት አይመለስም። ስለዚህ መመለስ የማንችላቸው ነገሮች ከተፈጠሩ በኋላ ከማዘን መጀመሪያ ማህበረሰቡ መድኃኒቶችን መጀመር አለበት። ባለሙያዎች እንዲጀምሩ እንትን የሚሉ ከሆነ ብዙ ጊዜ የግፊቱ መጠን ነው የሚወስነው እንጂ ወዲያው አናስጀምርም። ስለዚህ የምንሰጣቸው የ3 ወር ጊዜ አካባቢ ምግብ ራሳቸውን እንዲያስተካክሉ የምንመክራቸው አሉ፣ እንዲወስዷቸው የምንመክራቸው ምግቦች። ስለዚህ እነዛ ላይ ደግሞ ውጤታማ ከሆኑ መድኃኒትም ላይጀምሩ ይችላሉ። ስለዚህ ባለሙያ ጋር ቀርበው ያ ችግር ከመምጣቱ በፊት ቢወስዱ ይመከራል።